Process እኮ የተጀመረው አሁን ዛሬ አይደለም ወይ ትላንት አይደለም ወይም እሷ ጋር በነበርን ሰዓት አይደለም። ከዛ በኋላ ነው። በመሀላችን ክፍተት በነበረ ሰዓት፣ ሁሉ ነገር ባበቃበት ሰዓት፣ ሁሉ ነገር ፋይል በዘጋንበት ሰዓት ነው እንደ አዲስ የራሴን ህይወት የጀመርኩት።
ማጥፋት አጥፍቻለሁ፣ የወንድሜ ሚስጥር አውጥቻለሁኝ፣ የነገረኝን ትልቅ ሚስጥር ብሎ ለበጎ አስቤው ነው ይህን ነገር ላይ ያረኩት። ግን ብቻ አሁን ይቅርታ ማለት እፈልጋለሁ።
እሷን የኔን ህይወት እንዲሁም ሶስተኛ ወገን በመሀላችን የሚመጣውን እንዳበላሽ አልፈልግም።
ሰላም ሰላም ቤተሰብ እንዴት ናችሁ? ሁላችሁንም በቅድሚያ ሰላም እላለሁኝ። ለማታውቁኝ አንዋር እባላለሁኝ። ትላንት በተሰራ ቪዲዮ ነበረ። እኔ ለክፉ ነገር አስቤን አልነበረም ቪዲዮውን የሰራሁት፣ ማለት ቶፊቅ እና ሶፊ ማለት ነው። እነሱን አስታርቃለሁኝ ይቅርታ ምናምን አባብላለሁ ብዬ ሳላስበው የሆነ በቃ ጥፋት ይሁን ሰርቼ ይሁን ሁላ አላውቅም። በቃ ሶፊን ቤት ጠራኋት ምናምን እነሱን አንድ አደርጋለሁ ምናምን ብዬ ነበረ። ግን እንዳሰብኩት አልሆነልኝም ነበረ። ማለት አጥፍቼ ይሁን ሳላጠፋ እንጃ ብቻ እኔ ምንም ነገር የማውቀው ነገር የለም ነበረ። ሶፊን ከቤት ከመጣች በኋላ ምናምን እንዳያችሁት ቪዲዮ ላይ ይቅርታ የሆነ የሆነ ነገር ነገርኳት እና ያንን ነገር ደግሞ ቶፊቅ መንገድ የሌለብኝን ነገር ነበር የተናገርኩት ማለት ነው። እና ሁለቱንም አሁን ላይ ጠብ ላይ ነን። ምንም ነገር አልታረቅንም ሁላ ማለት እኔ ለሱ ያው መጥፎ ነገር አስቤ አልነበረም ይሄን ነገር ያደረግኩት እውነቱን ለመናገር ማለት ነው። ማለት ሁለታቸው በአንድ እንደሆኑ ስለፈለግኩ ብቻ ነበረ። ግን ችግር ነበር ማለት ትችላላችሁ። ያው አጣልቻቸዋለሁኝ። ይህን ነገር ደግሞ እኔ ይቅርታ ለመጠየቅ አስቤያለሁ ማለት ነው። ማጥፋት አጥፍቻለሁ፣ የወንድሜ ሚስጥር አውጥቻለሁኝ፣ የነገረኝን ትልቅ ሚስጥር ብሎ ለበጎ አስቤው ነው ይህን ነገር ላይ ያረኩት። ግን ብቻ አሁን ይቅርታ ማለት እፈልጋለሁ በጥቅሉ ማለት ነው። እሱም ማለት አሁን class ውስጥ ነው ያለው። እጠራውና ይቅርታ እለዋለሁ ከእናንተ ፊት። ነገራችን ላይ ማለት ነው ብሄድም እሱ ለእሱ ክፉ አልመኝም ማለት አሁን መሄጃው ሰዓት ደርሷል በእርግጥ እና እሱ ቢሄድ ወይ በቃ ለእሱ መጥፎ ነገር ምናምን አስቤ አልነበረም ይሄን ነገር ለእሱ የነገርኳት። እንደ አጋጣሚ ሆኖ ከእነሱ መሀል የተደበቀ ሚስጥር ካለ እኛም ማናውቀው ፍቅር ካለ በሚለው ነበረ ለእሷም መጥቼ ይሄን ነገር የነገርኳት። ግን በቃ አሁን ያለፈው አልፏል። እኔ በሶስተኛ ሰው መግባት አልነበረብኝም። የኔ ጥፋት ነው ይሄ። በቃ እኔ ለሁለታቸውም በአንድ ቢሆኑ ለእኔ ደስታ ስለነበር ይሄን ነገር ላደርግ በቃ እንትን ያልኩት የሞከርኩት፣ ግን አልተሳካልኝም።
እያልኩ ፈራ ተባ ቃሌን የያዝኩት ደፍሬ ያንቺ አርጊኝ የኔ ሁኛ ላልኩት ልቤን አንድ ነገር እጅግ አሳስቦታል። ካንቺ ጎሎ አይደለም ልቤን ቀን ሰብሮታል።
እና አሁን ወደ ቶፊቅ class ሂጄ ቶፊቅን እጠራዋለሁ። በቃ ልጥራውና የሚፈጠረውን በአንድ የምናይ ይሆናል። ቶፊቅ ልግባ? ሰላም
ሰላም። ምንድን ሆናችሁ?
ትላንት ስለተፈጠረው ጉዳይ ይቅርታ ልጠይቅህ ነበር።
እሺ ቁጭ በል።
እኔ ትላንት ስለተፈጠረው ነገር ይቅርታ ልልህ እፈልጋለሁ። ማለት ትላንትና አጥፍቻለሁኝ፣ ትክክል አልነበርኩም። ያው እኔ ክፉ ነገር ለአንተ ተመኝቼ አይደለም። ከዛም ብትሄድ እዚህም ብትመጥ ከአንተ ምርጫ ውጭ ምንም ነገር የምፈልገው ነገር የለም ታውቃለህ። ግን ያው የተደበቀ ካለ በሚለው ነበር ይሄን ነገር ልናገር የወሰንኩት። በቃ እሷ እናንተ የተደበቀ ነገር ካለ ከውስጣችሁ በአንድ የምትሆኑበት አማራጭ ካለ እንደ በፊቱ መሆን የምትችሉበት ነገር ካለ በሚለው ነው ይህን ነገር ለዋጣ የቻልኩት። ስለዚህ ይህን ነገር ደግሞ አንተ በማሰብ ይቅርታ ልልህ እፈልጋለሁ። አጥፍቻለሁኝ። ሚስጥሩን ማውጣት አልነበረብኝም።
No አንዋር፣ ይሄ እኮ በአንደኛ ደረጃ ያልገባህ ነገር አለ። ይሄ ሚስጥር አልነበረም፣ ግን ያው ይህን ያክል የሚጋነን አልነበረም። እኔም አጋጣሚ የጊዜ አለመኖር ነው እንጂ ከዛሬ ነገ እነግራታለሁ እያልኩ ነበር። ግን በቃ ጊዜዎች አልተመቻቹልኝም፣ ሰዓቶች እንትን አላሉ ነው እንጂ ይህን ያክል ለእሷ የምደብቀው አይደለም። ስለ የራሴ ህይወት ነው፣ እሷም የራሷ ህይወት ነው። እሷም እንደዛ ልኮን አይገባም ብዬ ነው የማስበው። ግዴታ አልተነገረኝ፣ ምን ማለት እንዳለብኝ አላውቅም።
አዎ እኔ ጥፋት አጥፍቻለሁ በእርግጥ ምክንያቱም አንተ የነገርከኝ ነገር ለእሷ መንገር የለብኝም
ጥፋት አንተ ሰርተሃል። በመጀመሪያ ደረጃ የሰራው ትልቅ ጥፋት ነው። ይህም ማመንህ ጥሩ ነው። ስለ የሰው ልጅ ይህ ትንሽ ነገር ነው፣ ነገ ሌላ ነገር ህይወት የሚያጣፋ ገብቷል። ለመልካም ብለህ ሊሆን ይችላል አንተ ያደረግከው፣ ግን አንዳንድ ጊዜ ለመልካም ብለን የምናደርጋቸው ነገሮች ዞረው ሊጎዱን ይችላሉ። ገብቷል። እኔ ለዚች ልጅ ከዛሬ ነገ እነግራታለሁ እያልኩኝ እንደነገርኩ ሰዓትም ጊዜም እንትን ስላለ ነው እንጂ ወላሂ መደበቅ አልፈልግም፣ እነግራታለሁ። ምክንያቱም እኔም ደስታዋን ነው የምመኘው፣ እሷም እንደኔ ደስታዬን ነው የምትመኘው ብዬ አስባለሁ። ከአሁን በፊት የነበረው ያለፈ ህይወታችን ነው። ከዚህ ጋር የሚያገናኘው ነገር የለም። ምንም ነገር ሊያገናኘውም አይችልም። እሷም በራሷ መንገድ ትሄዳለች፣ እኔም በራሴ መንገድ እሄዳለሁ። መስራት ያለብን ነገር ደግሞ እስካለን ድረስ ተጋግዘን ተዋደን መቼም ከጥላቻ ፍቅር ይሻላል በሚለው ነው። ገብቷል። እና ትንሽ ይህ ነገር ቤተሰብም ጋር ደውለውልኝ ነበር። ብዙ ነገር ተነጋግሬያለሁ በራሴ ጉዳይ። አንተ ለቀጣው ትምህርት መውሰድ ያለብህ በተመልካች ፊት የምነግርህ የሆነ ነገር ለመልካምም ነገር ቢሆን ይህ የምታደርገው ነገር ሰዎች እንደሚጎዳ ማሰብ አለብህ። እና ለእኔ ችግር የለውም። ይህ የሚስተካከል ነገር ነው። እሷም ጋር እሄዳለሁ፣ አወራታለሁ። ሶፊያም ጋር ይቅርታ ማለት ካለብኝም ይቅርታ ላለው፣ ግን ይቅርታ የሚያስብል ጥፋት የለብኝም። እስከ ራሴ የማውቀው ድረስ ምንም ይቅርታ የሚያስብል ነገር የለም። አለመንገሬ ነው በቃ። ይሄ ደግሞ ግዴታ መንገር እንትን አለብኝ ብዬ አላስብም። ግዴታ አይደለም መንገር፣ ግን ብታውቅ ደስ ይለኛል። ይሄ process እኮ የተጀመረው አሁን ዛሬ አይደለም ወይ ትላንት አይደለም ወይም እሷ ጋር በነበርን ሰዓት አይደለም፣ ከዛ በኋላ ነው። በመሀላችን ክፍተት በነበረ ሰዓት፣ ሁሉ ነገር ባበቃበት ሰዓት፣ ሁሉ ነገር ፋይል በዘጋንበት ሰዓት ነው እንደ አዲስ የራሴን ህይወት የጀመርኩት። እሷ ትጀምር አትጀምር የማውቀው ነገር የለም። ጀምራለች ብዬ እንዳልነግራችሁ የማውቀው ታሪክ የለም። የራሴ ግን የጀመርኩት life አለኝ። አሁንም ስንግባባ ስንመለስ አይታችኋል። በቃ ከጥላቻ ፍቅር ይሻላል በሚለው ነው እንጂ አብራችሁ ኑሩ ወይም እንደዚህ ትዳር ውስጥ ተመለሱ አይደለም። ስለዚህ እሷም በስሜታዊ ሆና ስለምንቀራረብ እንዴት አልነገርከኝ ብላ ተቀይማ ሊሆን ይችላል። ይሄ ደግሞ ይቅርታ የሚያስብል ከሆነ ይቅርታ እላለሁ። ከዛ ውጭ ግን እኔ እንጃ ይሄን ያክል ጥፋት አለብኝ ብዬ አላስብም። ያንተም ሀሳብህ መልካም ነው፣ ግን ለቀጣዩ ወሬ ባቸኩል ብዬ ነው የምመክርህ። እንደ ታላቅ ወንድም ትልቅህ ነኝ፣ ታከብረኛለህ ብዬ አስባለሁኝ።
ብቻ ሁሉም ነገር ለበጎ ነው ብዬ ነው የማስበው። ምክንያቱም እኔ ከዚህ መቆየቴ የእሷን የኔን ህይወት እንዲሁም ሶስተኛ ወገን በመሀላችን የሚመጣውን እንዲያበላሽ አልፈልግም።
ትክክል ነህ። እኔ ሶስተኛ ወገን መግባት አልነበረብኝም። የኔ ትልቁ ጥፋት ነው። ግን ለእናንተ ለበጎ ብዬ ነበር ይሄን ነገር ያሰብኩት። ምክንያቱም እኔ ብዙ ነገር የማቅ ነበር የመሰለኝ፣ ግን ተሳስቻለሁ። ስለዚህ ይቅርታ እላለሁ።
ችግር የለም። ይሄ ለቀጣዩ አንተ ህፃን ልጅ አይደለም፣ እንደ ትልቅ ነው የምታስበው ብያለሁ። ከ20 ዓመት በላይ ሆኖሃል እና ነገሮች ላይ አስተዋይ ሆነህ ብታደርግ ብዬ እንደ ወንድም እነግርሃለሁ። ከዛ ውጭ ችግር የለውም። በእኔ በኩል ይቅር አለም እንኳን ከዚህ በላይ ብዙ ጥፋት ይሰራል እና ችግር የለውም። እሺ።
እሺ።
እሺ፣ ችግር የለውም። እሺ።
Family እንደምታዩት ይቅርታ ተደርጎልኛል። ወንድሜ በቃ ታርቆኛል። በቃ እንዳሰብኩት አልነበረም። በቃ አለ አይደለ ምናምን ውጣ ምናምን ይለኛል ብዬ ነበር። አሁን ውስጤ በቃ ሁሉ ነገር ሰላም ምናምን አግኝቻለሁኝ። በቃ እንደዚህ አላሰብኩትም ነበረ። ትልቅ ጥፋት የሰራው ሁላ ነበር የመሰለኝ። እሱ አቃሎ አይቶታል። ለውስጥ የጨንቆኝ ነበረ። ጠዋት ያሳየኝ reaction ሌላ ነበረ። አሁን በቃ ይቅርታ አድርጎልኛል ማለት ትችላላችሁ። እና በቃ ደስ ብሎኛል። አመሰግናለሁ ወንድሜ። በተረፈ ይሄ YouTube channel አዲስ ነው፣ በራሴ YouTube channel የከፈትኩት እና ሁላችሁም subscribe አድርጉ። አመሰግናለሁ።